ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማለሁ። ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ለሳሊኒ ኮንስትራክሽን ኩባንያ ግማሽ ቢሊዮን ዩሮ መከፈሉን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የኢትዮጵያና የኤርትራ ግንኙነት በመልካም ሁኔታ ላይ ይገኛል ሲል የውጭ ጉዳይ ሚኒስቴር አስታውቋል። ቀዳሚ ወዳደረግነው ዜና ስናልፍ፣ ስራ ሳልሰራ ለቆየሁበት በሚል ከፍተኛ የካሳ ገንዘብ ጠይቆ ለነበረው የሳሊኒ ኮንስትራክሽን ኩባንያ ግማሽ ቢሊዮን ዩሮ መከፈሉን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። አዲሱን የማክሮ ኢኮኖሚ ማሻሻያ ፕሮግራም በማስመልከት ትላንት ሐሙስ ማብራሪያ የሰጡት ጠቅላይ ሚኒስትሩ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ለመተው ሚሊዮን ምክንያቶች እንደነበሩ አንስተዋል። የግድቡን ግንባታ ለመተው 1000 አይደለም 1 ሚሊዮን ምክንያቶች ነበሩም ነው ያሉት ጠቅላይ ሚኒስትሩ። ለዚህም የግድቡን ግንባታ የሚያከናውነውን ሳሊኒ ኩባንያን እንደ አንድ ማሳያ አድርገው አንስተዋል። ሳሊኒ በወቅቱ እስካሁን ስራ ሳልሰራ ለተቀመጥኩበት በሚል 1 ቢሊዮን ዩሮ የካሳ ክፍያ ጠይቆ እንደነበር ገልጸዋል። ከብዙ ድርድር በኋላ 500 ሚሊዮን ዩሮ ፈሰስ ተደርጎ የግድቡን ስራ እንዲቀጥል ተደርጓል ያሉ ሲሆን፣ ገንዘብ የለንም አሁንም በቃ ይቆይ ማለት በቂ ምክንያት ነበር ሲሉ አብይ አህመድ ተናግረዋል። የግድቡ ስራ እንዳይጠናቀቅ በዓለም ላይ፣ በሀገር ውስጥ በገንዘብ እንዲሁም በተለያዩ ባንዳዎች ሳቢያ ብዙ ምክንያቶች የነበሩ ቢሆንም ከድልድዩ በስተቀር የግድቡ የሲቪል ስራ 100% እንደተጠናቀቀም አስታውቀዋል። የኢትዮጵያና የኤርትራ ግንኙነት በመልካም ሁኔታ ላይ ይገኛል ሲል የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በዛሬው ዕለት በሰጡት መግለጫ የኢትዮጵያና የኤርትራ ግንኙነት በመልካም ሁኔታ ላይ እንደሚገኝ በመግለጽ የሁለቱ ሀገራት ግንኙነት ሻክሯል በሚል የተንሰራፉትን አስተያየቶች ውድቅ አድርገዋል። ከ2 ሳምንታት በፊት የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመጪው መስከረም ወር ጀምሮ ወደ አስመራ በረራ እንዳያደርግ ማገዱ የሚታወስ ሲሆን፣ ውሳኔውን ለመወሰን ያስገደደው ምክንያትም በኤርትራውያን መንገደኞች ላይ የሚፈጸመው ዝርፊያ፣ የሻንጣና የጉዞ መዘግየት እንዲሁም ለሚደርሱት በደሎች ካሳ የማይከፈል በመሆኑ ነው ሲል መግለጹም አይዘነጋም። በወቅቱም የኢትዮጵያ አየር መንገድ ስራ አስፈጻሚ አቶ መስፍን ጣሰው ስም ማጥፋት ነው ሲሉ አስተባብለው ነበር። በሁለቱ አየር መንገዶች መካከል የተፈጠረው ሁኔታ ከአየር መንገዶቹ ችግር ያለፈና በሁለቱ ሀገራት መካከል ያለውን መቃቃር አመላካች ነው ሲሉ በርካቶች ሲገልጹ ቆይተዋል። የኢትዮጵያና የኤርትራ ግንኙነት ያለበትን ሁኔታ በተመለከተ ከመገናኛ ብዙኃን ጥያቄ የቀረበላቸው ቃል አቀባዩ በበኩላቸው ሁለቱ ሀገራት በመልካም ግንኙነት ላይ ይገኛሉ፣ በአየር መንገዶቹ መካከል የተፈጠረው ሁኔታ ከዲፕሎማሲያዊ ግንኙነት ጋር የተያያዘ ሳይሆን ከንግድ ጋር የተቆራኘ አለመግባባት ነው ሲሉ ተናግረዋል።
አሁን በእኛ በኩል የኢትዮ ኤርትራ ግንኙነት ምንም ችግር የለበትም ብለን ነው የምናስበው። ይሄ በሁለት አየር መንገዶች መካከል ያሉ ከስራ ጋር ተያይዞ ያሉ አለመግባባቶች ሊኖሩ ይችላሉ። የኢትዮጵያ አየር መንገድ ያወጣውን መግለጫ አይታችኋል። ስለዚህ በዛ በኩል handle የሚደረግ ነው። ያሉ የአሰራር ክፍተቶች ካሉ የሁለቱ ሀገራት የሲቪል አቪዬሽን ተቋማት ጉዳዩን አይተው መፍትሄ ያስቀምጡለታል ብለን እናምናለን።
ከዚህ ባሻገር በማይናማር የሚገኙ ኢትዮጵያውያንን ካሉበት አሳሳቢ ሁኔታ ለማላቀቅ እየተሰሩ ያሉ ስራዎችን በተመለከተ ጥያቄ የተነሳላቸው አምባሳደር ነቢዩ አካባቢው አስቸጋሪ ከመሆኑ ጋር ተያይዞ ጊዜ ሊወስድ ይችላል ብለዋል። መንግስት ዜጎቹን ወደ አካባቢው አትሄዱ ብሎ መከልከል ባይችልም በህገወጥ መንገድ ለስራ ከመሰማራት መቆጠብ አለባቸው ሲሉ ቃል አቀባዩ መክረዋል።
ኢትዮጵያውያን እንደ ማንኛውም ሀገር ዜጋ በነጻነት የመንቀሳቀስ መብት አላቸው። ወደዛ አካባቢዎች ሲሄዱ አትሄዱ ብሎ መንግስት አይከለክልም። ነገር ግን የህጋዊ የስራ ስምሪት በሌለበት ሁኔታ ወደ እነዚህ ሀገሮች የሚደረጉ ጉዞዎች በእኛ በኩል ቀደም ሲል ለማስጠንቀቅ ሞክረናል። አሁን ዜጎች ያጋጠማቸውን ችግር ተከትሎ ማይናማርና ታይላንድን የሚሸፍኑ የእኛ ኤምባሲዎች በህንድና ቶኪዮ ያሉት ናቸው። እነሱ ከሀገራቱ መንግስታት ጋር ለጉዳዩ እልባት ለመስጠት እየሰሩበት ይገኛል። ምናልባት ወደ ማይናማር የሚደረጉት ጉዞዎች ትንሽ ቦታው አስቸጋሪ ከመሆኑ ጋር ተያይዞ የራሱ የሆነ ጊዜ ሊወስድ ይችላል ብለን እናምናለን። ግን እስከዛው ድረስ በዚህ ዋናው ጉዳይ በዚህ ህገወጥ የስራ ስምሪት ውስጥ ህዝቡ መሳተፍ የለበትም የሚለው ጉዳይ ጎልቶ መውጣት አለበት።
ዓለም አቀፍ የመገናኛ ብዙኃን ያነጋገሯቸው በማይናማር የሚገኙ ኢትዮጵያውያን ያሉበት ሁኔታ አስጊ እንደሆነ፣ በጊዜያዊነት ወደ ታይላንድ ትሻገራላችሁ ቢባሉም በመዘግየቱ ምክንያት የሀገሪቱ የጸጥታ ኃይሎች ከፍተኛ ድብደባ እንደሚያደርሱባቸው እንዲሁም ሕገወጥ የሰዎች አዘዋዋሪዎች ወደ ካምቦዲያ በባርነትም ጭምር ሊሸጧቸው እየተዘጋጁ እንደሆነ መግለጻቸው አይዘነጋም። ውድ የሪፖርተር ተከታታዮች፣ የዕለቱ ዜናዎች እነዚህ ነበሩ። ስላደመጣችሁን እናመሰግናለን።